ድርጅቶች ብር በሚፈልጉበት ጊዜ ፋይናንስ እንዲያደርጉ እድል የሚሰጣቸው ካፒታል ገበያ ባንኮችን ጨምሮ ለሌሎች ድርጅቶች ጥቅሙ የጎላ እንደሆነ የሚያነሱት የኢኮኖሚ ባለሙያ ዶክተር ዳኪቶ አለሙ ሰነድ በማስያዝ ያለባቸውን የፋይናንስ ችግር ይቀርፋሉ። ይሄ ደግሞ ሀብትን በቀላሉ በማሰባሰብ የማምረት አቅማቸውን እንዲጨምር በማድረግ ኢኮኖሚው ላይ የጎላ ጥቅም ይፈጥራል። ብዙ የዓለም ሀገራት የተጠቀሙበት መንገድ እንደሆነም አንስተዋል።
2019 ላይ የተጠናው ጥናት፣ በዓለም ላይ የተጠናው ጥናት የሚያሳየው የዓለም ሀብት ወደ 360 ትሪሊየን ነው። በዚህ የዓለም ሀብት 360 ትሪሊየን የሀብት ውስጥ የ capital market ኢኮኖሚውን ይህን 360 ትሪሊየን ውስጥ የ contribute ያደረገው ወደ 50%ን contribute አድርጓል በዓለም ደረጃ ስንወስድ ማለት ነው። ይሄ ማለት በሌሎቹም ሀገሮች ተሞክሮ አለ ማለት ነው። በ capital market ኡ ኢኮኖሚውን እንዲያድግ ሀብትን በመፍጠር ላይ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ የእኛም ሀገር capital market ኡ regulated ነው። እንግዲህ capital market የለም ማለት አይደለም፣ አለ፣ unregulated ነው፣ በህግ ተቀምጦ የለም እንጂ ድርጅቶች እኮ ሰነድም ይሸጣሉ፣ ድሮም ሰዎችም እኮ ሰነድ ይገዛሉ። ግን በህግ ተቀምጦ በህግ ማዕቀፍ well established የሆነ regulated የሆነ capital market ነው የሌለም ማለት ነው። ስለዚህ ይሄ capital market መኖሩ regulated ስለሚሆን efficient የሆነ transparent የሆነ ገበያ ስለሚፈጥር ሰዎች invest ሲያደርጉም ስጋት አይኖርባቸውም። ያን የተቀበለውም ሰው በኃላፊነት ነው የሚወስደው። Invest አድርጎ productive የሆነ ነገር ላይ ስለሚያውል የ investor ኡን confidence ስለሚጨምር ኢኮኖሚው ላይ ትልቅ ሚና ይኖረዋል ብዬ አስባለሁ።
የሀገር ውስጥም ሆነ የውጭ ባለሀብቶች ኢትዮጵያ ውስጥ በሚፈለገው ልክ ኢንቨስት ለማድረግ ስጋት እንዳለባቸው የሚያነሱት የኢኮኖሚ ባለሙያው ካፒታል ገበያ መኖሩ ሙሉ በሙሉ ያለባቸውን ስጋት በመቅረፍ በተቀመጠው ሕግ እንዲመሩ ያደርጋልን ብለዋል።
ከዚህ በፊትም እኮ እናውቃለን፣ ድርጅቶች ሰነድ ሽጦ እኮ የሚጠፋው አሉ፣ ብር ወስዶ ይጠፋሉ። ምክንያቱም የሚቆጣጠር የለማ። አሁን ይህን ነው የሚከለክለው ማለት ነው። ሰነድ መሸጥን አዲሱ ነው ሳይሆን ኢትዮጵያ ውስጥ ሰነድ ለመሸጥ formality መሟላት አለበት። ሰነድ ስሸጥ with ኃላፊነት ተሰጥቶት ያንን ደግሞ በትክክል እንደሚያዋጣ ተረጋግጦ ነው የሚሸጠው ማለት ነው። ስለዚህ የ investors confidence ስለሚጨምር productivity ን ይጨምራል ማለት ነው እና ኢኮኖሚው ላይ significant የሆነ ማለት ጠቀሜታ እንደሚኖረው ይጠበቃል ማለት ነው።
ካፒታል ገበያ በኢትዮጵያ በታሰበው ልክ ጥቅም እንዲሰጥና ቀጣይነት እንዲኖረው የተለያዩ ሕጎች መሻሻል እንዳለባቸው ያነሱት የኢኮኖሚ ባለሙያው ይህንን በመመልከት መንግስት የተለያዩ ስራዎችን መስራት ይጠበቅበታልን ብለዋል።
Capital market እንግዲህ ስጋቶች ይኖሩታል፣ ምንም ጥያቄ የለውም። ሁሉም አዲስ ነገር ሲመጣ or የነበረም ቢሆን በትልቅ ሁኔታ ከፍ አድርጎ በሚካሄድበት ሁኔታ challenge ኦች ይኖሩታል። ለምሳሌ ከህጎች ቀለል ላላ መደረግ ያለባቸው፣ relax መደረግ ያለባቸው ህጎችም እንዳሉ ይጠበቃሉ። በመንግስት እንደዚህም እየተሰሩ ያሉ አሉ። ለምሳሌ ባንኮች በ actively መሳተፍ አለባቸው በዚህ ላይ። አሁን ባለው ህግ ከወሰድን 1159ን ብንወስድ፣ የ banking business proclamation ኑን አዋጁን ብንወስድ ባንኮችን በ active ሆኖ እንዲሳተፉ አይፈቅድም፣ ኢንቨስትመንታቸውን ስለሚገድብ ማለት ነው። ይህን በመውሰድ መንግስት አሁን በዚህ ወር መጨረሻ ይጸድቃል ብዬ ማስበው አዲስ የ banking business proclamation አለ። ባንኮችም actively በዚህ ላይ እንዲሳተፉ የሚያደርግ። ስለዚህ ህጎች መላላት እንዳለባቸው፣ ምቹ environment መፈጠር ስላለበት፣ ስለዚህ ከህግ አንጻር relax መደረግ ያለባቸው ነገሮች እንዳሉ ይሰማኛል።
በሌላ መልኩ በሀገር ውስጥ የሚፈጠሩ የዋጋ ግሽበት፣ በካፒታል ገበያ ላይ ያለው የእውቀት ክፍተትና በሀገር ውስጥ የሚፈጠሩ የጸጥታ ሁኔታ ካፒታል ገበያ በታሰበው ልክ እንዳይሰራ እንቅፋት ሊሆን ይችላልን ብለዋል።
ህጉን ብቻ ማላላት ብቻም ሳይሆን ከ inflation ለራሱ አሁን የዋጋ ግሽበትም ከፍ ማለት የሰዎችን የኢንቨስትመንት appetite ን ይዘጋል። Invest የምታደርገው actual real return ኗ ከ inflation ኗ በታች ስለሚሆን negative ነው ሊሆን የሚችለው ማለት ነው። ስለዚህ በ one way or another inflation የሚያመጣው ጫና ይኖራል ብዬ አስባለሁ። ከዛም በተጨማሪ እዚህ ገበያ ላይ የውጭ ዜጎችን መሳተፍ ስላለባቸው የውጭ ዜጎች ደግሞ በሚሳተፉበት ሰዓት ላይ invest ሊያደርጉ ይችላሉ። Invest በሚያደርጉበት ሰዓት ላይ dividend ኣቸውን repatriate ማድረግ ይፈልጋሉ፣ ወስዶ ይዞ መውጣት ይፈልጋሉ። Dividend ይዞ ለመውጣት ደግሞ የ foreign exchange ጋር ያለን challenge ኦች አሉ ኢትዮጵያ ውስጥ ማለት ነው። ስለዚህ የ foreign exchange ኡ ህግ ጋር ተያይዞ፣ አቅርቦት ጋር ተያይዞ የሚፈጠሩ challenge ኦች እንዳሉ ገምታለሁ። ከእውቀትም አንጻር በእውቀት የተመሰረተ ገበያ ስለሚሆን እውቀትን assume ያደርጋል። እዚህ ጋም ከተቆጣጣሪ አካልም ሊሆን ይችላል። ገበያው ላይም ተሳትፎ actively ተሳትፎ ገበያውን በሚፈለገው ሁኔታ እንዲሄድ ከማድረግ አንጻር የእውቀት ክፍተቶች ሊኖሩ ይችላሉ ብዬ እገምታለሁ ማለት ነው።